እንግዲህ ይሄ ምንም አይነት ኬሚካል የለውም። ከኬሚካል ነፃ ነው። ቤታችን የምንበላውን ምግብ ነው። ለሆዳችን ለሰውነታችን ምግብ እንደሚያስፈልገው ሁሉ ለፀጉራችንም ጥሩ ምግብ ያስፈልገዋል ማለት ነው። እና ይሄ ምንም ኬሚካል የለውም። በቃ ሁሌም የምንመገበውን ነው። ቤት ውስጥ ያለንን ነገር በጣም ብዙ ወጪ ሳናወጣ የምንጠቀመው ነገር ነው ማለት ነው። እና አንደኛ ከኬሚካል ንጹህ ነው፣ ለፀጉራችን ይጠቅመዋል እንጂ ምንም አይነት ጉዳት የለውም ማለት ነው። እና ሰላም ጤና ይስጥልኝ ውድ የመሲዳ የዩቱብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ ለዛሬ ደግሞ ፀጉሬን እንዴት እንደምንከባከብ፣ ፀጉሬ ወደ ከፊት ለፊቱ በጣም እየተሰባበረ አስቸግሮኛል። እሱን እንዴት መመለስ እንዳለብኝ አሳያችኋለሁኝ ማለት ነው። ይሄ ለፊት ለሚሰባበር ፀጉር በጣም መድኃኒት ነው ማለት ነው ቀይ ሽንኩርት። እና እስከ መጨረሻው ተከታተሉኝ እላለሁኝ። ለቻናሌ አዲስ የሆናችሁት subscribe በማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ አሁን ወደ አዘገጃጀቱ አብረን እንሄዳለን ማለት ነው። አብረን እናያለን። ተከታተሉኝ እስከ መጨረሻው፣ በጣም ትጠቀሙታላችሁ፣ ይጠቅማችኋል ማለት ነው። እንግዲህ ውህዱን ለማዘጋጀት የሚያስፈልገኝ ነገር እጠቀማለሁኝ። እያንዳንዱን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። የሚያስፈልገኝ በአንደኛነት ቀይ ሽንኩርት ያስፈልገኛል። ቀይ ሽንኩርት እንደዚህ ልጬ አዘጋጅቻለሁኝ። የቀይ ሽንኩርትን ጥቅም ስንመለከት ከምግብነት አልፎ ለፀጉራችን በጣም ብዙ ጥቅም ይሰጠናል ማለት ነው። ቀይ ሽንኩርት በውስጡ በአንቲባክቴሪያ የበለጸገ ሲሆን የራሳችንን ቅል ከኢንፌክሽን፣ ከፈንገስ፣ ከፎሮፎር ይከላከልልናል ማለት ነው። እንደዚህ አድርጌ እቆራርጠዋለሁ። ከዛ ፈጨዋለሁ ማለት ነው። እና የራስ ቅላችንን እንዲጸዳ ያደርግልናል ማለት ነው። በአንቲ ባክቴሪያ የበለጸገ ስለሆነ ቀይ ሽንኩርት። እና እንዲሁም ቀይ ሽንኩርት ምንድነው ለፀጉር ለፈጣን እድገት ይረዳናል። በፍጥነት ፀጉራችን እንዲያድግ ይረዳዋል። እና ካለ እድሜ የሚመጡት ቀለም የፀጉር ቀለም መቀየር እሱንም ይከላከልልናል። ማለትም ሽበት፣ ያለ አንዳንዴ ያለ እድሜ የሚመጣ ሽበቶች አሉና እሱን ይከላከልልናል። እና ለፀጉራችን ደግሞ ፈጣን የእድገት አለው ማለት ያሳድግልናል ማለት ነው በፍጥነት። ሌላው የምጠቀመው ዝንጅብልን እጠቀማለሁኝ። የዝንጅብልን ደግሞ ጥቅም ስንመለከት በውስጡ ያው በርካታ ቫይታሚኖች ይዟል ማለት ነው። ዝንጅብልም እንደዚሁ ግማሽ ነው የምጠቀመው። ግማሽ የዚህ ይሄንን ነው የምጠቀመው ማለት ነው ዝንጅብል። ስለዚህ የደም ዝውውርን እንትን ይልልናል ማለት ነው። ደማችን ቶሎ እንዲዘዋወርና ፀጉራችን ቶሎ እንዲያድግልን ለፀጉር እድገት በጣም አሪፍ ነው ዝንጅብል። እንደዚሁ ከፊት ለፊት ለገባ ፀጉር፣ ከግንባራችን ለሚገባ ፀጉር በጣም ፈጣን እድገትን ይሰጥልናል ማለት ነው። እና በቫይታሚን የበለጸገ ነው ዝንጅብል ማለት ነው።
ያሉትን ቫይታሚኖች ስንመለከት፣ ያሉት ንጥረ ነገሮችን ስንመለከት ፎስፈረስ አለው፣ ቫይታሚን B6 አለው እና ዚንክ አለው፣ ማግኒዚየም አለው፣ ቫይታሚን ሲ አለው እና እነዚህ ደግሞ ለፀጉራችን በጣም ጠቃሚ ናቸው ማለት ነው። እንዲሁም ፎሮፎሮ ምናምን ያጠፋልናል ማለት ነው። ሌላው የሚጠቀመው ነጭ ሽንኩርት ነው። ነጭ ሽንኩርትም ያው በጣም ለፀጉራችን ጠቃሚ ነው ማለት ነው። ያው ከምግብነትም አልፎ ለፀጉራችንም እየተጠቀምንበት ነው ማለት ነው። የነጭ ሽንኩርትን መድኃኒትነት መቼም ብዙዎቻችሁ ታውቁታላችሁ ምን ያህል ጥቅም እንዳለው ማለት ነው። ነጭ ሽንኩርትም በውስጡ ብዙ ንጥረ ነገሮችን የያዘ ነው። የተለያዩ ሚኔራሎች እና ፎስፈረሶች አሉት ማለት ነው። ዚንክ፣ ብረት እና ሌሎችም ብዙ ቪታሚኖች አሉ። ቪታሚን ኢ አለ። ቪታሚን ኢ ደግሞ ለፀጉራችን በጣም ጠቃሚ ነው ማለት ነው። እና እንዲሁም በጣም ጠቃሚ የሆነ ዘይት፣ የዘይት ቅመም በውስጡ አለ ማለት ነው። ስለዚህ ይሄን እንደዚህ አድርጌ አንድ ላይ ፈጨዋለሁ ማለት ነው። ፈጭቼ ደግሞ ምን እንደማደርግ አብረን እናያለን። ምን ምን ቅባቶችን እንደምጠቀም። እናንተ መፍጫ ከሌላችሁም በእንትን መጠቀም ትችላላችሁ። በመፈቅፈቂያ፣ ካሮት በሚፈቀፈቅበት መፈቅፈቅ ትችላላችሁ። እንዲሁም በጣም አድቃችሁ ከትፋችሁ መጠቀም ትችላላችሁ። ያው ትንሽ ዝንጅብሉ አይደቅላችሁም እና ባላችሁ ነገር ተጠቀሙ። እኔ ፈጭቼ እመለሳለሁ ማለት ነው። እንግዲህ ይሄን ፈጭቼ መጥቻለሁኝ ማለት ነው። እንደዚህ ሆኖልኛል። ይሄን እዚህ ላይ ገልብጬ ውሃውን ብቻ ነው የምፈልገው። የዚህን ውሃውን ብቻ ስለሆነ የምፈልገው። እንግዲህ ቀይ ሽንኩርትና ነጭ ሽንኩርት፣ ዝንጅብል አንድ ላይ በጣም ብዙ በዓለም ላይ ያሉ ሰዎች ናቸው የሚጠቀሙት ማለት ነው። ምንም ጉዳት የለውም፣ ጥቅም ነው እንጂ። ያው እንደምታዩት ውሃው ወጥቷል። በጣም ስለፈጨሁት በደንብ ወጥቷል ማለት ነው። እና ምንም አይነት ጉዳት አያመጣብንም ፀጉራችን ላይ፣ ምክንያቱም ምንም ኬሚካል የለውም። የሚበሉ ምግቦች ናቸው ጠቅላላ። እና በጣም እንደዚህ ወደ ውስጥ እየገባ ላስቸገራችሁ ፀጉር በጣም መድኃኒት ነው። እኔ ቢያንስ ይሄ አሁን አራተኛ ጊዜ ነው። በጣም ለውጥ አለው ማለት ነው። ለውጥ ስላገኘሁበት ነው ለእናንተ ማሳየው። ያው ወደ ከፊት ለፊታችን የሚሰባበር ፀጉሮች በብዙ ምክንያት ሊመጣ ይችላል። ለዛ ደግሞ መንከባከብ ይኖርብናል። ለምሳሌ ለሚያጠባ ሰው፣ አሁን ለምሳሌ ስለማጠባ ይመስለኛል ፀጉሬ በጣም እየተሰባበረ የነበረ ማለት ነው ከፊት። ስለዚህ ለዛ ይጠቅማል ማለት ነው። ይሄ ዘይት ቤት ያዘጋጀሁት ነው ማለት ነው። ይሄ የተዘጋጀ ከሮዝመሪ ቅጠል ወይም ከስጋ መጥበሻ ቅጠል እና እንዲሁም ከጥቁር አዝሙድ ነው ያዘጋጀሁት። የዚህን አዘገጃጀት ለሚቀጥለው ቪዲዮ አሳያችኋለሁ። ለፀጉር በጣም አሪፍ ነው። በጣም ይጠቅማችኋል ብትጠቀሙበት ማለት ነው። እዚህ ልጠቀም እና ያው የሮዝመሪ ቅጠል ለፀጉር ምን ያህል ጥቅም እንዳለው በዛ ቪዲዮውን ስሰራ እገልጽላችኋለሁ። ግን በጣም ብዙ ጥቅም አለው። እንዲሁም ጥቁር አዝሙድም ብዙ ጥቅም አለው ማለት ነው። እንደዚህ አድርጌ ቀላቅለዋለሁ። እና ይሄ ደግሞ castor oil፣ castor oil ም በጣም አሪፍ ነው። እንደዚህ ለፊት ለፊት ፀጉራችን ለመበጣጠስ እንዲሁም ለምነቃቀል ራሱ በጣም አሪፍ ነው። ወፍራም ነው እንደምታውቁት። ብቻውን ሳይሆን መቀባት ያለባችሁ castor oil ግን ከፀጉር ከሌላ ቅባቶች ጋር ቀላቅላችሁ ብትቀቡ አሪፍ ነው። More ደግሞ ከዚህ ጋር በጣም አሪፍ ነው። ከቀይ ሽንኩርትና ከነጭ ሽንኩርት ከዝንጅብል ጋር ማለት ከዚህ ውህድ ጋር ሲሆን የበለጠ አሪፍ ሆኖ ለፀጉራችንን ይመልስልናል ማለት ነው፣ የተጎዳውን ፀጉር። ሌላው አብሽ፣ የአብሽ oil ነው የምጠቀመው። አብሽ እንግዲህ ይህንን ማግኘት ካልቻላችሁ በቤታችሁ ማዘጋጀት ትችላላችሁ። በጣም ቀላል ነው የአብሽ አዘገጃጀት። እሱንም በሚቀጥለው ቪዲዮዬ እንዴት እንደማዘጋጅ አሳያችኋለሁ። ለጊዜው ግን ይሄንን እጠቀማለሁ። አብሽም በጣም ለፀጉር በጣም ቆንጆ ነው። አላበዛም፣ ያው አንድ ማንኪያ የሚሆን። አብሽም ለሳሳ ፀጉር መድኃኒቱ በጣም መድኃኒት ነው ማለት ነው። እና እንዲሁም ከፊት ለፊት ለሚበጣጠስም በጣም አሪፍ ነው፣ ይመልስልናል ማለት ነው። ጠቅላላ አሁን እዚህ ላይ የተጠቀምኳቸው ምንም አይነት ጉዳት የሌላቸው ናቸው። ከኬሚካል ነፃ የሆኑ በቤት ውስጥ የምንበላቸው ለምግብነት የምንጠቀማቸው ነው። ለፀጉራችንም ለምግብነት እንዲሆንልን የምንጠቀመው። ምክንያቱም ፀጉራችንም ምግብ ይፈልጋል። ሰውነታችን ሁሉ ምግብ እንደሚፈልግ ለፀጉራችንም ምግብ ያስፈልገዋል ማለት ነው። እና ይሄ ደግሞ የካሮት oil ነው። ይህንንም ራሴ ነኝ ቤት ያዘጋጀሁት። በጣም አሪፍ ነው ለፀጉር። ካሮትም እንደዚህ አድርጌ እጠቀማለሁ። ያው ለፀጉሬም እጠቀማለሁ፣ ለሰውነቴም። በጣም አላበዛም፣ በትንሹ አድርጌ እጨምረዋለሁ ማለት ነው። እና እነዚህ ጠቅላላ ምንም አይነት የጉዳት ጎንሽነት የለውም ማለት ነው። ሁሉም ይጠቅማሉ፣ ጥቅም ያላቸው ናቸው። እና ቀይ ሽንኩርትን እንደተመለከትን በጣም በውስጡ ብዙ ቫይታሚኖች፣ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች ለፀጉራችን እድገቱን ያፋጥንልናል፣ ለሚበጣጠስ ይመልስልናል፣ ለተጎዳ ስሩን እንዲያጠነክር ያደርግልናል ማለት ነው። ፀጉራችን የምነቀለው አንደኛ በፎሮፎር፣ በፈንገስ፣ ቆረቆር በሚባሉት ነገሮች ስለሆነ ይሄንን ደግሞ እነዚህ አሁን የተጠቀምኳቸው እንዳለ ጠቅላላ ነጭ ሽንኩርቱ፣ ዝንጅብሉ፣ ቀይ ሽንኩርቱ፣ አብሹ ያጠፋልናል ማለት ነው። ሰውነታችንን፣ ቆዳችን፣ የጭንቅላታችንን ቅል ያጸዳልናል። ካጸዳልን ደግሞ ፀጉራችን አይነቀልም። ምንም የምነቅለው ነገር የለም። በዛውም ያጠነክርልናል እና በዛው ደግሞ ቫይታሚኖች ስላሉት ምግብ ይሆነዋል ማለት ፕሮቲንነት አለው። በዛውም ምግብንም ያገኛል፣ ፀጉራችንም እንዲጸዳ ይረዳናል ማለት ነው። ስለዚህ እንግዲህ ይህን ሞክሩ። ይህን ነው እቃ ላይ አድርጌ እቀባዋለሁ። እናንተ ባላችሁ እቃ ለመቀባት በሚመቻችሁ፣ ግዴታ ይሄ መሆን የለበትም። ለመቀባት ያው ውሃ ነገር ስለሆነ እንደዚህ የምረጭ ቢሆን የበለጠ አሪፍ ነው። ያው ፈሶባችሁ እንዳያልቅ ማለት ነው። እና ባላችሁ ነገር ተቀቡ እላለሁኝ። አሁን ይሄንን እዚህ ላይ አደርጋለሁኝ። እና ይሄንን በዚህ አድርጌ እዚህ ላይ አደርገዋለሁኝ። በጣም ብዙ ነው። ቀራስ በደንብ እንዲያደርግልን ነው። ይሄንን ስትቀቡ በጣም እየነቀነቃችሁ መቀባት አለባችሁ። ያው እንትን እንዲዋሄድ ማለት ነው። እና ይሄንን ይመስላል። በጣም ትወዱታላችሁ፣ ሞክሩት። ቢያንስ ይሄንን በሳምንት አንዴ ብንቀባ በእውነት ለፀጉራችን ለውጥ እናገኛለን ማለት ነው። እኔ ለውጥ ስላገኘሁበት ነው እንጂ እንደምታዩት ደግሞ ብዙ search አድርጌያለሁ፣ ብዙ አይቻለሁኝ። YouTube ላይ ራሱ በጣም ሰው ስጠቀምበት ነው የምታዩት። ምንም አይነት ጉዳት የለውም፣ ጥቅም ነው እንጂ ጉዳት የለውም። እና አሁን ስቀባ እንዴት እንደምጠቀም ደግሞ እናያለን።
በሚቀጥለው እስከምንገናኝ
ሰላም ሁኑልኝ። ሰላም እግዚአብሔር ከሁላችን ጋር በያለንበት ይሁን። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ቻናሌን ዝም ብላችሁ እንዳትወጡ፣ አይታችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የነበራችሁም like፣ comment በማድረግ አበረታቱኝ እላለሁኝ። ሰላም ሁኑልኝ።